ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃውን ለብዙዎች እንዲዳረስ ቪዲዮን like በማድረግ እንድትጀምሩ እያሳሰብን በቅድሚያ አርዕስተ ዜና። የሰሜን ጎጃም ዞን አስተዳደር ብልጽግና ፓርቲ አደረጃጀት አማካሪ በአፋብኃ የቴዎድሮስ እዝ በአንደኛ ክፍለ ጦር በቁጥጥር ስር መዋሉ ተነገረ። በቀዳሚነት እናየዋለንም። የአማራ ፋኖ ብሔራዊ ኃይል አፋብኃ ምኒልክ እዝ በደሴ ዙሪያ በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ደግሞ በሞርተር የታገዘ ውጊያ አካሄደ። የግንባር መረጃዎችን ይዘናል። አረመኔው የአገዛዙ ስርዓት የጀግናውን የፋኖን ከባድ ምት መቋቋምና ማሸነፍ ሲያቅተው የተለያዩ ከእውነት የራቁ የፕሮፓጋንዳ ስልቶችን እየተጠቀመ ይገኛል ተባለ። እንመለከተዋለን። የዘንድሮው ኢሬቻ የሚከበረው ለምርጫ 2018 መሰረት ለመጣል ነው ሲሉ የበዓሉ አስተባባሪ ኮሚቴዎች ተናገሩ። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። የሰሜን ጎጃም ዞን አስተዳደር ብልጽግና ፓርቲ አደረጃጀት አማካሪ በአፋብኃ የቴዎድሮስ እዝ በአንደኛ ክፍለ ጦር በቁጥጥር ስር መዋሉ ተነገረ። አቶ ታከለ እሁድ ጠዋት ከንጋቱ 2 ሰዓት ገደማ በባህር ዳር ልደት አካባቢ ወደ ስራ ሲያቀና ነበር በፋኖ እጅ የወደቀው። የገዢው ፓርቲው ከፍተኛ ባለስልጣን በክልሉ ዋና ከተማ ተይዞ መወሰዱና በፋኖ ቁጥጥር ስር መሆኑ መረጋገጡ በአካባቢው ያለውን እንቅስቃሴ ፋኖ ወደ ላቀ ደረጃ አሳድጎ እየተቆጣጠረው መሆኑን ያሳያል ተብሏል። የአማራን ሕዝብ ዘር በማጥፋት፣ ለይቶ በማደህየት፣ ለጠላት በመወገን፣ ባንዳ መሆን፣ ቤተ እምነቶችን በማቃጠልና በማጥፋት፣ የዘር ማዳበሪያን በመከልከል፣ ዘርን በማምከን፣ በጅምላ ሴቶችን መድፈር፣ የሀገር ሀብትና ንብረት በማውደም የሚታወቁት የብልጽግና ባለስልጣናት እጣ ፈንታቸው በፋኖ እጅ ስለመሆኑ ጥርጥር የለውም። አሁን ጦርነት ላይ ሆነን እንኳን የብልጽግና አመራር ከአረመኔው ሰራዊት ጋር በማበር የከተማን መሬት እየቸበቸበና እየዘረፈ ነው። ማታ ማታ ሰው አግተው ብር በሚሊዮን እየተቀበሉ ነው። ህዝባችን ከተማሪ እስከ ባለሀብት በምሽት እየተጠበቀ ከስልክ እስከ ሱቅና መኪና ድረስ ተዘርፏል። ይህን እያደረጉ ያሉት የብልጽግና አመራሮች ናቸው። ባንዳ ለራሱም ለቤተሰቡም ለታሪኩም አይሆንምና ቀኑ ሳይመሽ ከህዝባቸው ጎን እንዲቆሙ ለካድሬዎች ጥሪ ቀርቧል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር በሞርተር የታገዘ ውጊያ አካሄደ። በትላንትናው ዕለት መስከረም 12 ቀን 2017 ዓ.ም ከ10 ሰዓት ጀምሮ የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የዳግማዊ ቴዎድሮስ አምስተኛ ኮር መብረክ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦር፣ ፋና የውቤ ክፍለ ጦር፣ የጎንደር የበጋሻው ክፍለ ጦር፣ ነብዩ አሳምነው ብርጌድና የኮሩ ተወርዋሪ ኃይል በመጣመር በአርኖ ጋርኖ ቀበሌ ከባድ ትንቅንቅ አድርገዋል ሲል እዙ መረጃውን አጋርቶናል። ውጊያው ላይ የክፍለ ጦር ሰብሳቢዎችና የኮር አመራሮች የተሳተፉበት ከመሆኑም በላይ መናበብና በጠላት ላይ ከፍተኛ የበላይነት የተወሰደበት ውጊያ ነበር ተብሏል። ከእንፍራንዝና ከማክሰኝት ኃይሉን በማሰባሰብ የአፈር ማዳበሪያ የጫኑ ተሽከርካሪዎችን ለማጀብ በሚል ወደ አርኖ ጋርኖ ከተማ የመጣ ሲሆን የነበልባሎችን የከባድ መሳሪያ ውርጅብኝ መቋቋም ተስኖት እግሩ ወደ መራው ሲፈረጥጥ ተስተውሏል። በከባድ መሳሪያዎች ምት የደረሰበት የጠላት ኃይል ይዞት የመጣውን ዙ 23 የተባለውን የቡድን መሳሪያ አንድም ጥይት ሳይተኩስ በደመነፍስ ይዞት ሊፈረጥጥ ችሏል። በውጊያውም በርካታ የጠላት ኃይል ሙትና ቁስለኛ ተደርጓል ሲል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ገልጿል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በደሴ ዙሪያ ከፍተኛ ውጊያ በማድረግ ድል ተቀዳጀ። መስከረም 11 እና 12 2018 ዓመተ ምህረት በደሴና በግሸን ዙሪያ ጠላት በከባድ መሳሪያ የታገዘ ውጊያ ቢከፍትም የቤተ አማራዎቹ ንስሮች ከፍተኛ ድል እየተቀዳጁ ይገኛሉ ሲል ምኒልክ እዝ ገልጿል። አገዛዙ ዓመታዊው የግሸን ደብረ ከርቤ ክብረ በዓል በፋኖ መከበር የለበትም በሚል እብሪት ከደሴ ከተማ ውስጥ ጀምሮ እስከ አምባሰልና ተለያየን ዙ 23ን ጨምሮ የተለያዩ ከባድ መሳሪያዎችን እየተጠቀመ ቢሆንም በነበልባሎቹ ቤተ አማራ ልጆች በአግባቡ እየተመከተና በመልሶ ማጥቃት በርካታ የጠላት ኃይልን ሙትና ቁስለኛ በማድረግ ብሎም ይዞታቸውን በማስከበር ድል እየተቀዳጁ ይገኛሉ። ተጋድሎ ለሁለት ተከታታይ ቀናት ተጠናክሮ የቀጠለ ሲሆን በትላንትናው ዕለት ንጋት ጀምሮ ጠላት ከኩታበርና ደላንታ ያመጣውን ኃይል ይዞ ውጊያ ቢያደርግም ተለያየን ላይ አይቀጡ ቅጣት ተቀጥቶ ለማፈግፈግ ተገዷል። ጠላት በደረሰበት ሽንፈት ምክንያት እየሸሸ ባለበት ሁኔታ ንስሮቹ እንዳይከታተሉት ቢራ የጫነ ተሳቢ መኪና ጎማ በመምታት መንገድ ዘግቶ ውሏል ሲል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ መረጃውን አጋርቶናል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ከአውደ ውጊያ ውሎ ጎን ለጎን ህዝባዊ ውይይቱን አጠናክሮ ቀጥሏል። አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ ጀነራል አሳምነው ጸጌ ኮር ሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ግንባር የአብይ ወንበር አስጠባቂን አይቀጡ ቅጣት ከመቅጣት ጎን ለጎን ህዝባዊ ውይይቱን አጠናክሮ ቀጥሏል ተብሏል።
በተለያዩ የመቄት ወረዳ ቀበሌዎች ከህዝብ ጋር ውይይት እያካሄደ ሲሆን መስከረም 12 2018 ዓ.ም ከ13 ቀበሌ ደብረ ከርቤ ህዝብ ጋር ውይይት አድርጓል። በውይይቱም የአማራ ፋኖ የአማራ ህዝብ የገጠመውን ስርዓታዊና መዋቅራዊ ጥቃትና የህልውና አደጋ አስመልክቶ የክፍለ ጦሩ ህዝብ ግንኙነት ኃላፊ የሆኑት ፋኖ መምህር በሪሁን ደምሌ ገለጻ ያደረጉ ሲሆን ገለጻውን ተከትሎ ተሳታፊዎች ሰፊ ውይይት አካሂደዋል። በሌላ መረጃ አንድ የመቶ አለቃ ማዕረግ ያለው የሚሊሻ አባል ከጓዱ ጋር ጥራሪ ክፍለ ጦርን ተቀላቅለዋል። በሰሜን ወሎ ዞን የአንጎት ወረዳ በሆነችው አሁን ተገኝ ከተማ መስከረም 9 ቀን 2018 ዓ.ም ሌሊት በነበረው አውደ ውጊያ የጠላት ኃይል በጥራሪ ክፍለ ጦርና በተከዜ ክፍለ ጦር መደቆሱን ተከትሎ ከሞት የተረፈው የጠላት ኃይል እየፈረሰ ወደ ተለያየ የፋኖ ክፍለ ጦሮች እየገባ ይገኛል። በዚህ መሰረት አንድ የመቶ አለቃ ማዕረግ ያለው የወረዳው ሚሊሻ ከአንድ ጓዱ ጋር ከነሙሉ ትጥቃቸው ጥራሪ ክፍለ ጦርን ተቀላቅለዋል። የክፍለ ጦሩ ከፍተኛ አመራሮችም የእንኳን ደህና መጣችሁ አቀባበል አድርገውላቸዋል ሲል የአማራ ፋኖ ብሔራዊ ኃይል አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ገልጿል። አስተማማኝ የኃይል ግንባታ ላይ ትኩረት አድርገን እንሰራለን ሲል አፋብሃ ገለጸ። ወታደራዊና ህዝባዊ ስልጠናዎችም ቀጥለዋል። በብአዴን አዳፋ አስተሳሰብ የደነዘዘ ትውልድ እንዳይኖር አዲስ አስተሳሰብ የታጠቀ ለአማራ ህዝብ ዋስትና የሚሆን የነቃ ብሔርተኛ ትውልድ እየተገነባ ነው። በዚህ ሳምንት ብቻ በሺ የሚቆጠር ሰራዊት በአፋብሃ ቀጠናዎች ማስመረቅና ወደ አሃድ መቀላቀል ተችሏል። የደንበጫው ኢንጂነር ክበር ተመስገን ብርጌድ አዲስ የኮማንዶ ነበልባሎች በአስፈሪ ግርማ ሞገስ ለወራት ያሰለጠናቸውን ምልምል ኮማንዶዎች በደማቅ ሁኔታ አስመርቋል። የኢንጂነር ክበር ተመስገን ብርጌድ በኮማንዶ ደረጃ ያሰለጠናቸውን ኮማንዶ ሰልጣኞች በትላንትናው ዕለት በደማቅ ሁኔታ አስመርቋል። በምረቃ ስነ ስርዓቱ ላይ የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አመራሮች፣ የኢንጂነር ክበር ተመስገን ብርጌድ አመራሮች፣ ጥሪ የተደረገላቸው እንግዶችና የሃይማኖት አባቶች የተገኙ ሲሆን በሰልጣኞችም በርካታ ወታደራዊ ትርኢቶች ታይተዋል። በተጨማሪም የአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ስልጠና መምሪያ ኃላፊ የሆኑት 50 አለቃ ታዬ ብርሃኑ ለተመራቂዎቹ የእንኳን አደረሳችሁ የድምፅ መልእክት ያስተላለፉ ሲሆን በመልእክታቸውም የአዲሱ ትውልድ የትግሉ አብሪ ከዋክብት መካከል አንዱ የሆነው ሰማዕት ፋኖ ኢንጂነር ክበር ተመስገን የአማራ ሕዝብ የተጋረጠበትን የህልውና አደጋ ለመቀልበስ ላለፉት 2 ዓመታት በተጀመረው የአማራ ተጋድሎ አኩሪ የጀግንነት ስራዎችን በመስራት የክብር መስዋዕትነት የሆነበት ምድር ነው ካሉ በኋላ ደንበጫ የጀግኖች ምድር፣ የአማራ የትግል ችቦ ተለኩሶ የሚንቦገቦጉበት የነፋኖ ኢንጂነር ክበር ተመስገን ቀዬ ዛሬም እንደ ትላንቱ የኢንጂነሩን ራዕይና ዓላማ አስቀጣይ አዳዲስና ተተኪ ፋኖዎችን በማሰልጠን ለምርቃት ብቁ በማድረጉ የተሰማቸውን ደስታ ገልጸዋል። 50 አለቃ ታዬ ብርሃኑ። በሌላ ዜና የህዝብን ማዕበል የታየበት ውይይት በአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ሐዲስ ዓለማየሁ ሰባተኛ ክፍለ ጦር አብራጅት ብርጌድ በሚያስተዳድረው ቀጠና መስከረም 12 ቀን 2018 ዓ.ም በባሶ ሊበን ወረዳ ከሁሉም ቀበሌዎች ከተውጣጣ ማህበረሰብ፣ የሃይማኖት አባቶችና የላምጌሽ ታዳጊ ከተማ ህዝብ ጋር ሁሉን አቀፍ ውይይት ተደርጓል ሲል ክፍለ ጦሩ ገልጿል። እንደሚታወሰው የላምጌሽ ከተማ ከታህሳስ 19 2017 ዓ.ም ጀምሮ በጠላት ቁጥጥር ስር የነበረችና በዘመቻ ሰማዕታት ሐዲስ ዓለማየሁ ሰባተኛ ክፍለ ጦር ነጻ ካወጣቸው ቀጠና አንዷ ናት። በተመሳሳይ ንጉሥ ተክለ ሃይማኖት ብርጌድ በሚያስተዳድራቸው ነጻ ቀጠናዎች ህዝባዊ መድረኮች ማዘጋጀትና ህዝብን ማንቃት ችሏል። የአፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድም መስከረም 12 ቀን 2018 ዓ.ም በሁሉም ቀጠና የህዝብና የጦር ውይይቶችን አካሂዷል። በእነማይ ወረዳ ደብረ ቅዱሳንና ዘብች ፈለገ ሰላም ቀበሌ በነበረ ውይይት የአማራ ህዝብ የህልውና ትግል እንዴት ወደ ትጥቅ ትግል እንደገባና ለትጥቅ ትግሉ አስፈላጊ የሆኑ ሀሳቦች ተነስተው ውይይቶች ተካሂደዋል። በውይይቱ የብርጌድ አመራሮችና የሻለቃ አመራሮች በመገኘት የአማራ ህዝብ ለሚያደርገው የህልውና ትግል ህዝባችንም ጦራችንም ዝግጁ እንዲሆኑ አቅጣጫ ተሰጥቷል ሲል በላይ ዘለቀ ክፍለ ጦር ተናግሯል። አረመኔው የአገዛዙ ስርዓት የጀግናውን የፋኖን ከባድ ምት መቋቋምና ማሸነፍ ሲያቅተው የተለያዩ ከእውነት የራቁ የፕሮፓጋንዳ ስልቶችን እየተጠቀመ ይገኛል ተባለ። መስከረም 9 ቀን 2018 ዓ.ም በመተከል አውራጃ ማንዱራ አካባቢ የፋኖ የፋይናንስ ኃላፊ ለመንግስት እጅ ሰጠ ተብሎ የተሰራው የአስመሳይነት የብልጽግና ዜና ፍጹም ውሸት ነው ሲል የጃዊ መተከል ክፍለ ጦር ተናግሯል። ሰውየው ታዴ ይባላል። እጅግ በጣም መጠነ ሰፊ ወንጀሎችን በተለያዩ ቦታዎች ሲፈጽም የኖረ የመንግስት ተልእኮ የነበረው ሌባ ሲሆን ከሰራቸው አሰቃቂ የንጹሐን ግድያዎችና ሌሎች ወንጀሎች መካከል በጥቂቱ ከግብረ አበሮቹ ጋር በመሆን የአንድ ቤተሰብ አባላትን በግፍ ረሽኗል። እሱና ቡድኑ ፓዊ ወረዳ መንደር 12 ከሚባል ቀበሌ 14 ንጹሐንን በመግደል ሁለት ሰዎችን አኩስለው ከ80 በላይ ሰዎችን ዘርፈዋል። የሚገርመው ነገር ራሱ መንግስት ፋኖን ተዋጉበት ብሎ ለቀበሌ 12 የመንግስት የጸጥታ አካላት ብሎ ለሚጠራቸው ያስታጠቃቸውን አንድ ብሬንና ሶስት ክላሽ በዚሁ በዘራፊው ታዴና ግብረ አበሮቹ ተዘርፏል። በአጠቃላይ የግለሰብና ቡድኖቹ በፓዊ ወረዳ መንደር 12፣ 14፣ 24፣ 16፣ 21፣ 17 እንዲሁም በጃዊ ወረዳ ወርቅ ሜዳ፣ ወርቅ አገር፣ ዘረገነት፣ አሰች፣ ቡኒጅራ፣ ወቦ፣ ዴር በመሳሰሉት ቀጠናዎችና በጊሳ አካባቢዎች እየተንቀሳቀሱ ሲገድሉና ሲዘርፉ የቆዩባቸው ናቸው። ታዴና ቡድኖቹ ወደ 70 ሚሊዮን የሚሆን ብር መዝረፋቸውን የመረጃ ምንጮቻችን ገልጸዋል። ይህ የጠላት ተልዕኮ አስፈጻሚ ግለሰብና ግብረ አበሮቹ የሰሩት አጠቃላይ ወንጀል ከጊዜ በኋላ መረጃው ለፋኖ ሲደርሰው ለዜጎች ደህንነት የቆመው ፋኖ ቀጠናውን በማስፋፋት ቦታዎችን ሲቆጣጠር ዘራፊው የብልጽግና ተላላኪው ታዴ ከፋኖ እንደማያመልጥ ሲያውቀው ወደ ላከው የሌባ ብልጽግና ድርጅት ተቀላቅሏል። እውነታውም ወይም ሐቁ ይህ ነው። የከሰረው የብልጽግና መንግስት ግን ወደ እንጅባራ ከተማ በመውሰድ ታዴ የተባለው ፋኖ ምህረት ጠየቀ በማለት ፖለቲካዊ ፕሮፓጋንዳውን ይነዛል ሲል የቴዎድሮስ እዝ ጃዊ መተከል አራተኛ ክፍለ ጦር ቃል አቀባይ ፋኖ ያዕቆብ ጌታሁን መረጃውን አጋርቶናል። የዘንድሮው ኢሬቻ የሚከበረው ለምርጫ 2018 መሰረት ለመጣል ነው ሲሉ የበዓሉ አስተባባሪ ኮሚቴዎች ተናገሩ። የዘንድሮው ኢሬቻ በዓል የሚከበርበት ዋነኛው ዓላማ ለመጪው ለ2018 ዓ.ም ሰባተኛ ሀገራዊና ክልል አቀፍ ምርጫ መሰረት ለመጣል ነው መባሉን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። የዚህ ዓመት የኢሬቻ በዓል መስከረም 24 ቀን በአዲስ አበባ ከተማ እንዲሁም በማግስቱ መስከረም 25 ቀን ደግሞ በደብረ ዘይት ከተማ ይከበራል ተብሎ ይጠበቃል። የበዓሉን አከባበር በበላይነት የሚመራ አብይ ኮሚቴ የተቋቋመ ሲሆን በአዲስ አበባና ደብረ ዘይት ከተሞች የሚከበረውን የኢሬቻ በዓል የሚያስተባብሩ ተጠሪነታቸው ለአብይ ኮሚቴው የሆኑ ሌሎች ንዑስ ኮሚቴዎችም አብረው መዋቀራቸውን መረጃውን ያደረሱት ምንጮች ገልጸዋል። እንደ መረጃ ምንጮች የበዓሉን አከባበር እንዲያስተባብሩ ኃላፊነት የተሰጣቸው የተለያዩ ንዑስ ኮሚቴዎች በአዲስ አበባ፣ ደብረ ዘይትና ናዝሬት ከተሞች በኦሮሞ ብልጽግና መዋቅር የተመለመሉ የበዓሉ ታዳሚዎች፣ የጸጥታ አካላት እንዲሁም የግልና መንግስት ትራንስፖርት አገልግሎት ሰጪ ተቋማት ጋር ተከታታይ ውይይቶችን በማድረግ ላይ እንደሚገኙ ተገልጿል። በእነዚህ ከተሞች ላይ በተካሄዱ ውይይቶች ላይ የበዓሉ አስተባባሪዎች የዘንድሮን ኢሬቻ የምናከብረው ብልጽግና ፓርቲ በሀገራዊና ክልላዊ ምርጫ አሸናፊ የሚሆንበትን መሰረት ለመጣል ነው የሚል ሰነድ ለውይይት ማቅረባቸውን የመረጃ ምንጮች አስረድተዋል። በአዲስ አበባ ከተማ ለሚከበረው የኢሬቻ በዓል ተጠሪነቱ ለአብይ ኮሚቴው የሆነ ንዑስ ኮሚቴ በልደታ ክፍለ ከተማ የተቋቋመ ሲሆን በመዲናዋ ለሚከበረው የኢሬቻ በዓል ልዩ ትኩረት እንዲሰጠው ጥብቅ ትዕዛዝ መተላለፉ ተነግሯል። ከዚሁ ጋር ተያይዞ በልደታ ክፍለ ከተማ የተቋቋመው ንዑስ ኮሚቴ ከከተማዋ ባለሀብቶች አስገዳጅ የሀብት ማሰባሰብ ስራ እየሰራ ሲሆን የበዓሉ አጠቃላይ ወጪ ከከተማዋ ባለሀብቶች በሚሰበሰብ ገንዘብ ይሸፈናል መባሉን መረጃውን ያደረሱ ምንጮች ጠቁመዋል። በአዲስ አበባና ደብረ ዘይት ከተሞች የሚከበረው የኢሬቻ በዓል አከባበር የሚመራው ንዑስ ኮሚቴ የአዲስ አበባ ከተማ አስተዳደር ባለስልጣናትንና የኦሮሞ ብልጽግና አመራሮችን ያካተተ ነው ተብሏል። በተያያዘ መረጃ በአብይ አህመድ መንግስት ላይ ተቃውሞ ሲያስነሱ የሚደመጡት በውጭ ሀገራት የሚገኙ የኦሮሞ ልሂቃን በዘንድሮ የኢሬቻ በዓል አከባበር ላይ የበዓሉን ታዳሚዎች ለተቃውሞ ሊያነሳሱ ይችላሉ የሚል ስጋት በመንግስት ዘንድ መኖሩን የመረጃ ምንጫችን አያይዘው ገልጸዋል። ይህን ተከትሎ ሊከሰት ይችላል የተባለውን የጸጥታ ስጋት ለመከላከል በሚል ከፌዴራልና ኦሮሚያ ክልል መንግስት የተውጣጣ ከፍተኛ ቁጥር ያለው የጸጥታ ኃይል በአዲስ አበባና በደብረ ዘይት ከተሞች እንዲሰማራ ይደረጋል ተብሏል። የኢሬቻ በዓል ሃይማኖታዊ ነው ወይስ ባህላዊ በሚል ያልተቋጨ ክርክር ሲካሄድበት የቆየ ሲሆን አብይ አህመድ ወደ ስልጣን ከመጣበት ጊዜ አንስቶ ደግሞ በዓሉ ፖለቲካዊ አንድምታ እየያዘ መምጣቱን የተለያዩ ወገኖች አስተያየታቸውን ሲሰጡ ይስተዋላል። ይህ በእንዲህ እንዳለ የዘንድሮ የኢሬቻ በዓል ብልጽግና ፓርቲ በምርጫ 2018 አሸናፊ የሚሆንበትን መሰረት ለመጣል ያለመ ነው መባሉን ተከትሎ በመጪው መስከረም 24 እና 25 የሚከበረው የኢሬቻ በዓል ድባብ ፖለቲካዊ ይዘቱ ጎልቶ ይወጣል ተብሎ ይጠበቃል። ከዚሁ ጋር ተያይዞ ኢትዮጵያ በጦርነትና በሰላም እጦት እየታመሰችም ቢሆን ሰባተኛውን ሀገራዊና ክልል አቀፍ ምርጫ አመቺ በሆኑ የሀገሪቱ አካባቢዎች እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ ማሳወቁ አይዘነጋም። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።